ጤና ይስጥልን የአደራ ቲዩብ ተከታታዮቻችን፣ ሰበር ወሬ ያለን። የምርጫ ቦርድ የትግራይ ክልል ምክር ቤት ክልላዊ ምርጫ ለማድረግ ያቀረበውን ጥያቄ እንደማይቀበል አስታውቋል። ቦርዱ ለመገናኛ ብዙሃን እንደላከው የትግራይ ክልል ምክር ቤት ኮቪድ-19ን እየተከላከለ ስድስተኛውን ዙር ምርጫ ለማካሄድ የወሰነ በመሆኑ የኢፌዴሪ ሕገ መንግስት በሚያዘው መሰረት ቦርዱ ውሳኔውን ተቀብሎ ምርጫውን እንዲያስፈጽም፣ ምርጫውን ለማካሄድ የሚያስፈልግ የሰው ኃይልና ሎጂስቲክ ዝግጅት እንዲያደርግና ውሳኔውን ለምክር ቤቱ እንዲያሳውቀን ሲል ጥያቄ አቅርቦ እንደነበር አስታውሷል። ይህም በመሆኑ ምክንያት ቦርዱ የወረርሽኝ ሁኔታ ሳይረጋገጥ በየትኛውም የአገሪቱ ክልል ምርጫ እንደማያካሂድ አስታውቋል። የትግራይ ክልል ምክር ቤት ምርጫን በተመለከተም ያቀረበለትን ጥያቄ ሳይቀበል ቀርቷል። ቦርዱ የወረርሽኝ ሁኔታ ሳይረጋገጥ በየትኛውም የአገሪቱ ክልል ምርጫ አይካሄድም ነው ያለው። የኢትዮጵያ ብሔራዊ ምርጫ ቦርድ የትግራይ ክልል ምክር ቤት ምርጫን አስመልክቶ የሰጠውን ውሳኔ እንዲያውቅለትም ሆነ ምርጫ እንዲያስፈጽም ያቀረበውን ጥያቄ ነው ሳይቀበል የቀረው። በኮሮና ወረርሽኝ ምክንያት ስድስተኛውን አገራዊን ምርጫን ለማካሄድ አለመቻሉን ተከትሎ በሕዝብ ተወካዮች ምክር ቤት በተጠየቀው የሕገ መንግስት ትርጉም መሰረት ምርጫው በፌዴሬሽን ምክር ቤት መራዘሙን የገለጸው ቦርዱ የወረርሽኝ ሁኔታ እንደገና ተገምግሞ ምርጫ ማካሄድ የሚያስችል ሁኔታ መፈጠሩ እስኪረጋገጥ ድረስ በየትኛውም የአገሪቱ ክልል ምርጫ እንደማያካሄድ ነው ያስታወቀው። በመሆኑም ምክር ቤቱ ምርጫ እንዲካሄድ ውሳኔ ለመስጠት እንዲሁም ቦርዱ ይህንን ውሳኔን ተቀብሎም ሊያስፈጽም ይገባል የሚልበት ሕጋዊ መሰረት እንደሌለው ገልጿል። የሰጠውን ውሳኔ እንዳውቅለትም ሆነ ምርጫ እንዳስፈጽምለት ያቀረበውን ጥያቄ አልተቀበልኩም ያለ ሲሆን የተጠየቀውን የሰው ኃይልን የሎጂስቲክና የቁሳቁስ አቅርቦት የሚሰጥበት የሕግ አግባብ አለመኖሩን አስታውቋል። ምክር ቤቱ ኮቪድ-19ን የተከላከለ ስድስተኛውን ዙር ምርጫ ለማካሄድ የወሰነ በመሆኑ የኢፌዴሪ ሕገ መንግስት በሚያዘው መሰረት ቦርዱ ውሳኔውን ተቀብሎ ምርጫውን እንዲያስፈጽም፣ ምርጫውን ለማካሄድ የሚያስፈልግ የሰው ኃይልና ሎጂስቲክ ዝግጅት እንዲያደርግለትና ውሳኔውን ለምክር ቤቱ እንዲያሳውቀን ሲል ነበር ለቦርዱ ጥያቄውን ያቀረበው። ወረርሽኙ የሕዝብ ጤና ስጋት አለመሆኑ ከተረጋገጠበት ጊዜ ጀምሮ ከ9 ወር እስከ 1 ዓመት ባለው ጊዜ ውስጥ እንዲካሄድ በፌዴሬሽኑ ምክር ቤት መወሰኑ የሚታወስ ነው። ምክር ቤቱ ያስገባውን የውሳኔ ሀሳብን አስመልክቶ የተለያዩ መገናኛ ብዙሃኖች ያወጡትን መረጃም እንዲሁ ይፋ አድርጓል። በመሆኑም አንድ የክልል መንግስት የሚያቋቁማቸውን ተቋም በተመለከተ ምርጫ ቦርድን የሚመለከት አይደለም ሲሉ ተገልጿል። ከወደ መቀሌ አካባቢ በደረሰን መረጃ መሰረት ይህን በመሆኑ የምርጫ ቦርድ የወሰነውን ውሳኔ እንደማይቀበሉ በማህበራዊ ድረገጽ በርካቶች ሀሳባቸውን እየገለጹ እንደሆነ ተረድተናል። ከዚህ በተጨማሪ ክቡራን አድማጮቻችን በዛሬው ዕለት አንድ ሰበር ዜና አለ። በኢትዮጵያ የኮሮና ቫይረስ የተገኘባቸው ከ5000 በላይ ሰዎች ሲደርሱ ባለፉት 24 ሰዓታት ውስጥ የሶስት ሰዎች ሕይወት አልፏል። በኢትዮጵያ የኮሮና ቫይረስ የተገኘባቸው 5034 መድረሱን የጤና ሚኒስቴር አስታውቋል። ሚኒስቴሩ ባደረገው ምርመራ 4034 የላቦራቶሪ ምርመራ ዛሬ አካሂዶ 186 ሰዎች የኮሮና ቫይረስ እንደተገኘባቸው ገልጿል። በ24 ሰዓታት ውስጥ ከተካሄደው አጠቃላይ የላቦራቶሪ ምርመራ ውስጥ 35 ናሙናዎች በአስክሬን ላይ የተደረገ ሲሆን የላቦራቶሪ ምርመራ ሲሆን ሁለት ናሙናዎች ከጤና ተቋም የኮሮና ቫይረስ ተገኝቶባቸዋል። በተጨማሪም አንድ በሕክምና ማዕከል ውስጥ በሕክምና ላይ የነበር ሰው ሕይወቱ ማለፉ ተገልጿል። ሕይወታቸው ያለፈውም አንድ ሰው ከአዲስ አበባ እንዲሁም ሁለት ሰዎች ከሶማሌ ክልል ሲሆኑ በዚህም በኮሮና ቫይረስ የሞቱ ኢትዮጵያውያኖች ቁጥር 78 ደርሷል። ቫይረሱ የተገኘባቸው 73 ወንዶች፣ 113 ሴቶች ሲሆኑ የዕድሜ ክልላቸው ከ6 ወር እስከ 75 ዓመት ውስጥ ይገኛል ተብሏል። ከዚህ በተጨማሪም በዛሬው ዕለት አንድ አስገራሚ ዜና ወጥቷል። የ114 የዕድሜ ባለጸጋው ከኮሮና ቫይረስ ሙሉ በሙሉ አገግመው ከየካ ኮተቤ ሆስፒታል ወጥተዋል። የ114 የዕድሜ ባለጸጋ የሆኑት እኚህ ሰው ሙሉ ለሙሉ በማገገማቸው ነው ከሆስፒታል የወጡት ተብሏል። አዛውንቱ ለተጨማሪ ሕክምና የካቲት 12 ሆስፒታል እንደሚገኙ የሆስፒታሉ ዋና ስራ አስፈጻሚ ዶክተር ያሬድ አግደው በፌስቡክ ገጻቸው ገልጸዋል። ዋና ስራ አስፈጻሚው አዛውንቱ በአሁኑ ሰዓት በጥሩ ጤንነት ላይ እንደሚገኙም ገልጸዋል። ለዚህም ስኬት ለጤና ባለሙያዎችም እንዲሁም ምስጋናቸውን አቅርበዋል። ይህ በእንዲህ እንዳለ በአዲስ አበባ ከተማ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 3323 ደርሷል። በከተማዋ ባለፉት 24 ሰዓታት ውስጥ በተደረገ የላቦራቶሪ ምርመራ 147 ሰዎች በአዲስ አበባ ቫይረሱ ተገኝቶባቸዋል። ቫይረሱ የተገኘባቸው 65 የከተማዋ ነዋሪዎች፣ አንድ የውጭ ዜጋ ሲሆኑ 81 ሰዎች ደግሞ በአዲስ አበባ ከሚገኙ ማቆያዎች ውስጥ የሚገኙ የስደት ተመላሾች ናቸው ተብሏል። በሌላም በኩል ደግሞ በትላንትናው ዕለት 63 ሰዎች ከአዲስ አበባ ከኮሮና ቫይረስ ማገገማቸውን ከአዲስ አበባ ፕሬስ ሴክሬታሪያት ያገኘነው መረጃ ይጠቁማል። ክቡራን አድማጮቻችን፣ አደራ ቲዩብን subscribe እና like በማድረግ ተጨማሪና ወቅታዊ ወሬዎችን በቀላሉ ማግኘት ትችላላችሁ።